ሰላም፣ እንዴት ናችሁ? የየስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ሀሳብ ተመልሻለሁኝ። በዛሬ ቪዲዮ አንስተን እንድንወያይበት የፈለግኩት ሀሳብ ምንድን ነው? የእነማን ተከታዮች ነን ወይም ደግሞ የእነማን followers ነን? በህይወታችን ውስጥ ቅድሚያ ሰተናቸው፣ ወደናቸው፣ ፈልገን የምንከተላቸው ሰዎች እነማን ናቸው? በህይወታችን ውስጥ የእነማን ተጽዕኖ አለ የሚል ሀሳብ ያለው ቪዲዮ ነው እንግዲህ ዛሬ እንድንወያይበት የመጣሁት ማለት ነው። ይሄንን ቪዲዮ እንድሰራ ያደረገኝ ምንድን ነው? እዚህ ሀገር ከመጣሁ በኋላ ለረጅም ዓመት ጥያቄ ሆኖ ውስጤ ይመላለስ የነበረ ነገር ነበር ማለት ነው። መልሱን ያገኘሁት የዛሬ 4 ወር ምናምን አካባቢ ነው እና በእርግጠኝነት አሁን share ሳረጋችሁ ይሄንን ሀሳብ እኔ ብቻ ሳልሆን እናንተም ይሄ ስሜት እንደሚሰማችሁ በጣም እርግጠኛ ነኝ። ምንድነው የሚሰማሽ ስሜት ካላችሁኝ፣ እዚህ ሀገር መጥቼ ስራ ከጀመርኩ በኋላ አሜሪካ በእነማን ላይ ነው የተመሰረተችው? ወይ አሜሪካን ደግሞ አሜሪካ ያደረጓት የትኛው ትውልድ ነው? ይሄ የማይነቃነቅ የማይናወጥ system በእነማን ነው የተዘረጋው? የትኛው ትውልድ ነው አሜሪካንን አሜሪካ አድርጎ ያቆማት? ወይም ደግሞ አሁን እኛ ይሄ stable ሆኖ የምንኖርበት ህይወት በእነማን የተሰራ ነው? በየትኛው ትውልድ የተሰራ ነው? ምሁራኖቿ እነማን ናቸው? የሚል ጥያቄ በጣም ለረጅም ጊዜ ውስጤ ነበር ማለት ነው። ለምንድን ነው ይሄ ስሜት የሚሰማሽ ካላችሁኝ፣ ለምሳሌ እኔ ያለሁበት state ኮሎራዶ፣ city ው ዴንቨር ነው። እዚህ የምንኖር ሀበሾች በጣም ሁላችንም በሚባል ደረጃ የምንሰራው airport ውስጥ ነው ማለት ነው። እንደየ state ኡ ስራ የተለያየ ቦታ ሊኖር ይችላል። የኮሎራዶ ደግሞ airport ነው mostly ስራ በደንብ ያለው ማለት ነው። እና ስራ እንደ ጀመርኩኝ like አሁን ሜክዳኖልድስን ለቅቄ ሁለተኛ የጀመርኩት ስራ wheelchair assist ማድረግ ነበር ማለት ነው ለ airlines ኦች። እና wheelchair assist ስታደርጉ እና airport ውስጥ ሲሆን በቀን ውስጥ በጣም ብዙ አይነት የተለያየ አስተሳሰብ፣ የተለያየ እድሜ ላይ ያለ ሰው የማግኘት አጋጣሚ አላችሁ ማለት ነው። በጣም በእድሜ ከገፉ ሰዎች ጀምሮ በተለያየ ምክንያት assist መደረግ የሚፈልጉ ወጣት በጣም young age ላይ ያሉ ልጆችን ሁላ ታገኛላችሁ ማለት ነው። So ስታገኟቸው ከሚነሱበት ከ gate ኣቸው ጀምሮ ውጪ like ወይ መቶ ሰው ይወስዳቸዋል፣ ወይ Uber ና Lyft ይዛሉ፣ ወይ shuttle ይዛሉ፣ ባስ ምናምን፣ እስከዛ ድረስ ነው assist የምታደርጓቸው ማለት ነው። ስለዚህ የምን ጊዜ ያላችሁ? የ conversation ጊዜ ያላችሁ፣ ማውራት ምናምን እንደዚህ ትችላላችሁ። Like ረጅም ደቂቃ አላችሁ ማለት ነው። እና በዛ ውስጥ ሳወራ አንዳንዴ አስተሳሰባቸው ታዲያ ህዝቡ እንደዚህ ከሆነ የሚያስበው አሜሪካ በነማን ነው እዚህ ጋር የደረሰችው የሚል አይነት ስሜት ይሰማኝ ነበር በእውነት ማለት ነው። እና ለምንድን ነው ለምሳሌ አሁን እኛ ኢትዮጵያ እያለን ስናስብ ነጮች በሙሉ በእውቀት የበቁ፣ በቃ ሁሉ ነገር የሚያውቁ፣ ምሁራን የጨረሱ ነው የሚመስለን ማለት ነው። እዚህ መተን ግን ስንታዘብ በጣም በ drug addicted የሆኑ፣ ይሄ በ junk food addicted የሆኑ፣ በቃ አይደለም ለሀገራቸው ለራሳቸው ማሰብ የሚያቅታቸው በጣም ብዙ አይነት ሰዎች አሉ ማለት ነው። Normal life ኣቸውንም ደግሞ እየኖሩ በቃ ምንም የሆነ ግራ የገባው አይነት አስተሳሰብ ላይ ያሉ ሰዎች አሉ ማለት ነው። ይሄንን እንግዲህ የምነግራችሁ በጣም ከብዙ የተለያየ አይነት ሰው ጋር ከማውራቴና ከወሰድኳቸው ልምዶች ነው የምነግራችሁ ማለት ነው። እና so የህዝቡን አስተሳሰብ እንግዲህ ከትልልቅ ጀምሮ እስከ young age ላይ ያሉ ሰዎችን ካናገርኩ በኋላ የህዝቡን አስተሳሰብ ሳይ ታዲያ አሜሪካ ለምንድን ነው የማይናወጥ system ላይ ወይም ደግሞ መሰረት ላይ ያለችው የሚል ስሜት ይሰማኝ ነበር ማለት ነው። ሲቀጥል ለምሳሌ አሁን የሆነ ጥያቄ ይጠይቋቸዋል። Baggage claim ምኑ ጋር ነው ሊሆን ይችላል ጥያቄው ማለት ነው። እና እንደዚህ ገብቶ እንደዚህ ወጥቶ ምናምን ምናምን ትሏቸዋላችሁ፣ ትነግሯቸዋላችሁ እና ይሄዳሉ። ከዛ ምን እላቸዋለሁ? Maybe accent ኤ ካልገባቸው ወይ እኔ ቋንቋ በደንብ ካልተረዳቸው ብዬ፣ even በጣም ስለሚለያይ ማለት ነው accent ኣችን፣ ገብቶሃል አሁን ያልኩ ወይ ነገርኩሽ ምናምን እላቸዋለሁ። አዎ እንደዚህ ገብተሽ እንደዚህ ምናምን አይደለ ያልሽኝ? አዎ okay። And then እኔ ዊልቸር ነው የምሰራው ነግሬያቸዋለሁ። So ከነሱ ቀድሞ እዛ ቦታ ላይ የመገኘት አጋጣሚ ሊኖረኝ ይችላል። ሌላ passenger assist ማድረገው ምናምን ምረዳው ሰው ሊኖር ይችላል። And then ከነሱ ቀድሜ ምናምን እዛ ሄዳለሁ። Baggage claim ም ከሆነ ምናምን የጠየቁኝ ቦታ ሆነ same person እንትን ምኑ ጋር ነው ብሎ እንደገና ሌላ ሰው ሲጠይቅ ያለው ማለት ነው። እና መጠየቁ አይደለም ችግሩ። በጣም የሚገርመኝ ለምሳሌ እዚህ ሀገር vacation እንዴት እንደሚወጡ እንደሚሄዱ እናያለን። So ከልጅነታቸው ጀምሮ የ airport ን system እያዩ ነው የሚያድጉት እዚህ እድሜያቸው ድረስ ማለት ነው። እኛ ከአፍሪካ ስንመጣ በጣም በእርግጠኝነት ብዙዎቻችን ትልልቅ ልጆች ከሆንን ወይ ትልልቅ ሰዎች ከሆንን በኋላ ነው plane ን እንኳን ያየነው አይደለ? Plane ሲሄድ በሰማይ እንዲህ እንዲህ like እጃችንን የምናወዛውዝ ትውልዶች ነን። So ከነሱ ንቃተ ህሊናችን ቀድሞ ነገሮችን በራሳችን figure out አድርገን የማወቅ በጣም ብዙ ጊዜ እንትኑ እኛ አለን ማለት ነው። እና like map አለ በየ airport ኡ፣ like map ኡን አንብበው እንደዚህ ገብቶ እንደዚህ ወጥቶ ብሎ መድረስ በጣም ቀላል ነው ለነሱ፣ like ከልምዳቸውም ከእድገታቸውም አንጻር ማለት ነው። እዛው ግን እንደገና እየተደነባበሩ ይጠይቋቸዋል። Where is the bathroom ብሏችሁ ሽንት ቤት እዛ ጋር ነው ያለው ብላችሁ አስረድታችሁ አለፍ ብሎ ሌላ ሰው እንደገና where is the bathroom ማለት እንደዚህ እኮ ቦርዱን እኮ ማንበብ ነው የሚጠበቅባቸውና እንደዚህ እንደዚህ አይነት ሰው ሳይ ታዲያ አሜሪካንን እነማን ናቸው የሚመሯት? ይሄ በኢትዮጵያ እያለን በዜና የምንሰማው እንደዚህ ምናምን የሚባለው ታዲያ አሜሪካን ምሁራኖቿ እነማን ናቸው የሚል ጥያቄ ውስጤ በጣም ለረጅም ጊዜ ነበር ማለት ነው። So የዛሬ 4 ወር ምን ተፈጠረ ካላችሁኝ ወይ መልሱን እንዴት አገኘሽው ካላችሁኝ አንድ ፖድካስት አየው። ፖድካስቱ የማንያዘዋል እሸቱና የኮሜዲያን አማን ሰጠኝ ቃለ ምልልስ ነው ማለት ነው። እና እዛ ንግግር ውስጥ አማን በሆነ በንግግር መሀል ነው፣ እንደ transition ነው የተጠቀማት ያችን ንግግር even ማለት ነውና በንግግር መሀል ምን ብሎ ተናግሮ አለፈ? እሱም አንድ የሃይማኖት አባት ጠይቆ like የነገሩትን ነው ሲያወራ፣ አሜሪካኖች ለኛ የሚያሳዩን አለ። በቃ ይሄ ነው መልሴ፣ ይሄ ነው። አሜሪካኖች ለኛ የሚያሳዩን የሚጠቅመንን ሳይሆን junk junk ኡን ነው። ወደኛ ህይወት ቢመጣ ምንም የማይጠቅመንን፣ በእኛ ህይወት ውስጥ ምንም ለውጥ የማያመጣውን፣ የበለጠ እንደውም በቃ dumb የሚያደርገንን ነገር ነው እነሱ ለኛ የሚያሳዩን እንጂ የምሁራኖቻቸውን ህይወት ምን እንደሆነ አያሳዩንም። በቃ እንዴት እንደዚህ አላሰብኩትም ብዬ አገኘሁ መልሴ ነው ማለት ነው። የስንት ዓመት ጥያቄን ለምን አገኘሽው ካላችሁኝ፣ ለምሳሌ እዚህ ሀገር celebrity ዎቻቸውን በደንብ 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 ነው promote የሚያደርጓቸው። Gift shop ውስጥ ስሰራ በየቀኑ የሚገቡ መጽሔቶች አሉ። አሁን የሆሊውድ celebrity ዎች ምናምን በደንብ በቃ ስለነሱ የሚጻፍ መጽሔቶች ምናምን ማለት ነው። በየሚዲያው ስለነሱ ነው። ኢንተርኔቱ ስለነሱ ነው። ከሀገራቸው አልፎ እንግዲህ አፍሪካን ሁላ ተቆጣጥረውታል። እኛን ሁላ ተቆጣጥረውናል ማለት ነው። ስለ የትኛው የናሳ ተመራማሪ ነው መጽሔት ላይ ታሪኩን የምናነበው? እንዲህ easily በየ gift shop፣ በየመንገዱ፣ በየምናምኑ፣ በየ store ኡ እየተቀመጠ ማለት ነው አደለ? So እነሱ የሚያሳዩንን ያውቃሉ፣ የማያሳዩንንም ያውቃሉ ማለት ነው። Maybe የሆነ የናሳን ተመራማሪ or የአንድን የሳይንቲስት ህይወት በየቀኑ ቢያሳዩን ሚዲያ ላይ ወይ ኢንተርኔት ላይ ወይ በየቀኑ መጽሔት ላይ እያተሙ ቢያወጡ፣ ያንን ሰው የሚከተለው፣ ያንን ሰውዬ like ወይ ያንን ምሁር የሚከተለው ሰው በበዛ ቁጥር፣ especially አሁን አፍሪካ ሀገር አሁን እኛ መከተል እንወዳለንና በጣም ብዙ ጊዜ ነጮቹ ያደረጉት ነገር ትክክል ስለሚመስለን፣ ቅድም እንዳልኳችሁ እነሱ ሁሉን ነገር የሚያውቁና የጨረሱ ስለሚመስለን እነሱን እንከተላቸዋለን። እነሱን በተከተልናቸው ቁጥር በእኛ ህይወት ውስጥ የሚያመጣውን ለውጥ አስባችሁታል? የሆኑ ምሁራኖቻቸውን ሚዲያ ላይ ባወቅናቸውና በተከተልናቸው ቁጥር በእኛ ህይወት ውስጥ ቀላል ለውጥ አይደለም የሚመጣው፣ ቀላል መነሳሳት አይደለም፣ ወይም ደግሞ inspiration አይደለም የሚመጣው። አሁን ያለ ትውልድ ለምሳሌ የኛ ሀገር አንዲት አርቲስት ከንፈሯን፣ I don't know፣ በትክክለኛ እንትኑን አላውቀውም፣ cosmetology ነው አይደል የሚባለው፣ አጠቃላይ ከንፈሯን ተሰርታ የሆነ picture ኢንስታግራሟ ላይ ለመጀመሪያ ጊዜ ስታደርግ በጣም የካይሊ ጄነር አድናቂ እንደሆነች አወቅኩኝ። በምን አወቅሽ ካላችሁኝ lip color ዋ ወይም ደግሞ የከንፈር የተቀባችው ሊፕስቲክ ይሄ የካይሊ ብዙ ጊዜ አሁን የምትቀባቸው color ኦች አሉ፣ በቃ የሚታወቁ ኢንተርኔት ላይ ማለት ነውና ከሷ picture ጋር ተያይዘው የሚመጡ ማለት ነውና ኦ እቺ ልጅ የካይሊ በጣም አድናቂ ናት ማለት ነው ምናምን አልኩ። አንዳንዴ የምንከተላቸው ሰዎች በዚህ ደረጃ፣ በቃ በዚህ ደረጃ like ከንፈራችሁን surgery ተሰራችሁት፣ እሺ እሱ አንድ ነገር ነው፣ መከተል እዚህ ድረስ ሲመጣ ማለት ነው። ከዛም ደግሞ እሷ ያቺ ልጅ የምታደርገውን አይነት lip color መቀባት ከጀመራችሁ ምን ያህል መከተል ወይም ደግሞ የሆነን ሰው follow ማድረግ በህይወታችን ላይ ትልቅ ተጽዕኖ እንዳለ ያሳየናል ማለት ነው። ስለዚህ አንድ የናሳን ተመራማሪ በየቀኑ ለኛ መጽሔት ላይ ቢያወጡልንና በየኢንተርኔቱ ቢለቁልን፣ የሆነ ወጣት ልጅ አለ፣ በጣም ትንሽዬ young ልጅ አለ፣ እሱን መከተል የሚፈልግ፣ የሆነች በጣም ትንሽዬ ልጅ ገና እየተማረች ያለች የ elementary ወይም የ high school ተማሪ ትኖራለች፣ እሱን መከተል ወይም እሷን ያችን ምሁሯን መከተል የምትፈልግ ማለት ነው። ስለዚህ እነሱ ለኛ የሚያሳዩንን ያውቃሉ። እኛ ነን በምን መጠን ነው ማንን መከተል ያለብኝ፣ በምን መጠን ነው ከማን ምን መውሰድ ያለብኝ ማለት ያለብን ማለት ነው። አንዳንዴ ስልጣን ያጓጓል፣ ገንዘብ ያጓጓል፣ ሀብት ያጓጓል፣ like ዝና ያጓጓል። በጣም ደስ የሚል ነገር ነው ማለት ነው። ግን በዛ ደረጃ እነሱን ስንከተላቸው በጣም ማለት እያንዳንዱ ነገር ከምንም እንደማያስጥል ወይም ደግሞ እውነትም የሆሊውድ ዝና በጣም የቆሸሸና ተራ የተጨማለቀ ነገር መሆኑን እንደውም ማስታወሻ አንድ ምን ሊሆን ይችላል። አሁን በጣም በቅርብ ጊዜ ሚዲያ ላይ ስንሰማ የነበረው ነገር ከ P. Diddy ጋር ተያይዞ ማለት ነው፣ የነ ጀስቲን ቢበር፣ ይሄ ጄደን ስሚዝ ምናምን ታሪክ ተያይዞና በጣም ምን ያህል የከረፋ የቆሸሸ በቃ የማይረባ አይነት ዝና ወይም ደግሞ እውቅና ወይም ደግሞ ገንዘብ እንዳላቸው ማሳያ ነው ማለት ነው። እነሱ እዚህ ጋር ሆነን ስናስበው ይገርምናል። ይሄ ሁሉ ነገር አላቸው፣ ለምንድን ነው በህይወታቸው happy የማይሆኑት? ለምንድን ነው ደስተኛ የማይሆኑት እንላለን ማለት ነው። Soul ኣቸውን ሽጠውታል፣ ነፍሳቸውን ሽጠውታል። ለምሳሌ እንደ ሰው እኔ ጀስቲን ቢበር ደስ ይለኛል። ስናድግ ጀስቲን ቢበር ምናምን እያልን ያደግነው፣ like የሆነ እድሜ ላይ እሱ ሲወጣ እኛም ገና እያደግን ያለንበት እድሜ ነው። So የእሱን ሙዚቃዎች እያየን ምናምን ምናምን በቃ አንድ ላይ ከጓደኞቼ ጋር ማለት ነው። ስለዚህ ጀስቲንን ከሆነ እድሜ በኋላ ሳየው ይሄ ልጅ ግን ምን ሆኖ እንደዚህ እየኖረ ወይ like ዝናው እየጨመረ ሲመጣ crazy እየሆነ የመጣው እላለሁኝ።
The way እሱ እዚህ ጋር የደረሰበትን መንገድ አሁን ኢንተርኔት ላይ ወጥቶ ሲታይ or ሲሰማ በጣም ጀስቲንን የሚከተል ሰው ካለ ወይ በጣም ፒዲዲን የሚወደው ሰው ካለ ምን ያህል የከረፋ ቆሻሻ ህይወታቸውንም እየተከተልን ነው ማለት ነው በህይወታችን ውስጥ። ስለዚህ እነሱ የሚያሳዩንን ሳይሆን እኛ ከምናየው ጀርባ ምን አለ የሚለውን ነገር ማወቅ አለብን ማለት ነው። አሜሪካ እንደ አሜሪካ በጣም የሚደንቀኝ ሌላ ነገሯ ምንድን ነው? ለምሳሌ እኔ እዚህ ሀገር ስመጣ ትራምፕ ነበር ስልጣን ላይ የነበረው። ከዛ እዚህ ሀገር እያለሁኝ ምርጫ ተካሄደና እነ ባይደን ወደ ስልጣን መጡ። የምርጫው ቀን በጣም የገረመኝ እኔ ስራ ቦታ ነበርኩኝ እንደውም ማለት ነው። ሰው በቃ በቴሌቪዥን ምናምን በጣም እንደዚህ ምናምን ሲያይ እኔም እያየሁ የነበር ምርጫው እንዴት ሲካሄድ እንደነበረ። የምርጫ ቀን ምንም አልተፈጠረም። ሁላችንም normal life ኣችንን ነበር ስንኖር የነበረው ማለት ነው። ስራችንን ሰራን፣ ከዛ ወደ ቤት ሄድን። ከተማው ላይ ሀገሪቱ ላይ ምናምን ምናምን ምንም የተፈጠረ አስቸጋሪ ወይም አስጨናቂ ነገር አልነበረም ማለት ነው። እንደኛ እንደ አፍሪካ ሀገር የሆነ የምርጫ ቀን ምን ይፈጠራል ብንል በጣም ከባድ ነው አይደል? በቃ በጣም ከባድ ነው ምን ሊፈጠር እንደሚችል። ከዛ ደግሞ ይሄ 4 አመት ደግሞ አለፈና አሁን ትራምፕ እንደገና ወደ ስልጣን መጣ። ወደ ስልጣንም ሲመጣ በቀደሙ ምርጫ ጊዜ ምንም የተፈጠረ ነገር የለም። ምክንያቱም እነሱ እዛ ጋር ያለው like ዲሞክራትና ሪፐብሊካን ቢቀያየር already የተሰራ system የተሰራ ነገር ስላላቸው ታች ህዝቡ ላይ ምንም የሚያመጣው ነገር የለም ማለት ነው። መምረጥ አለመምረጥ በቃ የእናንተ ምርጫ ሆኖ እያለ እናንተ ላይ ግን የምርጫ ቀን ምናምን ተብሎ ምንም የሚፈጠር ነገር የለም ማለት ነው። እና እነዚህ ነገሮችን ሳይ አሜሪካን እነማን ናቸው የሰሯት ይሄ system ኧን እላለሁ ማለት ነው። አንዳንድ ነገሮች በቃ ህጋቸው ይገርመኛል። ህግ የሚከበርበት መንገድ ስለ system አሁን እንዲህ እንዲህ ነው ራሱ ብሎ አንዳንድ ነገሮችን አንስተን ስንኖረው ነው እንጂ even ለማውራት ሁላ የሚከብዱ ግን ሲተከበሩ አሜሪካ በጣም እኮ የምትገርም ሀገር ናት የሚያስብሉ አይነት ነገር አላቸው ማለት ነው። እና እነዛን የሰሩ ምሁራኖቿን ለኛ አታሳየንም። ምክንያቱም እኛ ብናያቸውና ብንከተላቸው በእኛ ህይወት ውስጥ በጣም ትልቅ ለውጥ ማምጣት ስለምንችል ማለት ነው። ስለዚህ እኛ የምንከተለውን ሰው እኛ ነን መምረጥ ያለብን ማለት ነው። እኛ በጣም በምዕራባውያን ተጽዕኖ ስር ወድቀናል ማለት ነው። እና አሁን አሁን የሚመጡ ከስር ያሉ ትንንሽ ልጆች አንዳንዴ ያሳስቡኛል። ምክንያቱም ገና የማመዛዘን ወይም የማገናዘብ እድሜ ላይ ስላልደረሱ የሚያዩትን ነገር እውነት ነው ብለው ከአንዳንድ ይወስዳሉ ማለት ነው። አንድ ወሬ አሁን ሰሞኑን እንደውም social media ላይ በጣም ሲናፈስ ነበረ፣ ልጆች ወይም ቲክታከሮች እንደዚህ አድርገው ምናምን ምናምን ተብሎ ማለት ነውና ቪዲዮን አላየሁትም። እውነት ለመናገር ማየትም አልፈልግም፣ በጣም አጸያፊ ነገር ስለሆነ። ግን እኔ ለነሱ በጣም አዘንኩኝ። ይሄ ምንም ጥያቄ የለውም፣ የምንከተላቸው ሰዎች ተጽዕኖ ነው። አንዳንዴ ሰዎች ሲያሳዩን የሚያሳዩን perfect side ኣቸውን ስለሆነ ወይም ደግሞ ኑሮ ሁሌ አምሮበት፣ ሁሌ ኑሮ ቆንጆ ሆኖ፣ ሁሌ ሁሌ ኑሮ ተመችቶት ምናምን ስለሆነ ልጆች፣ ከስር የሚመጡ ታዳጊ ልጆች ያንን መድገም ይፈልጋሉ ማለት ነው። ስለዚህ ገንዘብ ለማግኘት የሚሄዱበት way wrong way ሊሆን ይችላል ማለት ነው። Maybe ለምሳሌ አሁን እኛ ሀገር አንዳንዴ social media ላይ ሳይ እዚህ እያለን፣ እኛ አሁን አሜሪካ እያለን አንዳንዴ አሁን ኢንስታግራም ላይ ምናምን ስናይ ግን እኛ ነን አሜሪካ የምንኖረው፣ እነሱ ናቸው አሜሪካ የሚኖሩት፣ ኑሮውን ግን ማን ነው እየኖረ ያለው የሚል አይነት ስሜት ተሰምቶን አያውቅም? በጣም ብዙዎቻችን በእርግጠኝነት ይሄ ስሜት ይሰማናል። ምክንያቱም እኛ እንደዚህ ለፍተን ደክመን ገንዘብ እያገኘን ግን የሚዝናኑትና የሚኖሩት እነሱ ናቸው የሚል አይነት ስሜት ይሰማናል። እነሱ ገንዘቡን እንዴት አድርገው ነው ያገኙት እና ደግሞ እኔ እንዴት አድርጌ ነው ገንዘቡን ያገኘሁት ግን የሚለውን አናስበውም። ምክንያቱም ለምሳሌ አንድ ፊልምና አንድ like ማስታወቂያ የሰራች ሴት ሲሸልስ ሄዳ ስትዝናና ወይ ፓሪስ ስትሄድ ወይ ኢታሊ ሄዳ ራት ስትበላ ምናምን ሊሆን ይችላል ልታሳየን የምትችለው ማለት ነው። እውነት ለመናገር የአንድ ፊልምና የአንድ ማስታወቂያ ዋጋ ዓለምን ለመዞር ያበቃል? በኢትዮጵያ የፊልም ኢንዱስትሪ ክፍያ ደረጃ እንደማይበቃ እናውቀዋለን። ግን እነሱ በየትኛው መንገድ ምን አድርገው እዛ ጋር እንደተገኙ አያሳዩንም። የሚያሳዩን ፓሪስ ሆኖ ኢፊል ታወር ላይ ምናምን ፎቶ ሲነሱ ነው። ሲሸልስ ሄደው ምናምን ምናምን ነው ፎቶ የሚያሳዩን ማለት ነው። ስለዚህ ከስር ያሉ፣ እዚህ ጋር ያለ ሰው፣ የሚያገናዝብ ሰው፣ እድሜው ትንሽ በሰል ያለ ሰው ሊያውቅ ይችላል። ከስር ያሉ ትንንሽ ልጆችን ግን እንደ እንትና መሆን እፈልጋለሁ ይላሉ። So እንደ እንትና ለመሆን እንትና የምታደርገውን ነገር መምሰል አለባቸው። ያንን ለመምሰል ገንዘብ ያስፈልጋቸዋል። ገንዘብ ለማግኘት በየትኛውም way ይሁን ግን ገንዘብ ማግኘት አለብኝ። And then finally ይሄንን መንገድ ይከተላሉ። Easy ውና በጣም short cut የሆነው መንገድ ይሄኛው ነው። So ይሄኛውን መንገድ ይከተላሉ። ከዛ በኋላ ልክ አሁን result ኡ መጨረሻ ላይ እንደዚህ አይነት ይሆናል ማለት ነው። ስለዚህ ይሄ የምንከተላቸው ሰዎች ተጽዕኖ ነው። እኛ የሚያመዛዝን ጭንቅላት ካለን ማንን ነው የምከተለው፣ ለምንድን ነው የምከተለው የሚል አይነት ነገር ሊኖረን ይገባል ማለት ነው። እኔ social media ላይ ለምሳሌ I know አሁን ለምሳሌ እኔም YouTube ነው የምሰራው። YouTube view ዋችሁ like በጣም ብዙ ሰው ሲያየው፣ ብዙ subscribe ስታገኙ ምናምን በጣም ደስ የሚል ነገር ነው። ግን YouTuber ስለሆንኩኝ እና ሰው subscribe ሲደረግ like ደስ ስለሚለው ብዬ ሁሉንም ቻናል ዝም ብዬ subscribe አላደርግም። ሁሉንም ቻናል ዝም ብዬ ከፍቼ አላዳምጥም። እኔ ነኝ የውስጤን ሰላም መጠበቅ የምችለው። እኔ ነኝ የራሴን የጭንቅላቴን ሰላም መጠበቅ የምችለው። ስለዚህ የማየውንና የምሰማውን ነገር በቀን ውስጥ እመርጣለሁ። ይሄ የአሁን ብቻ ሳይሆን በጣም ከድሮም በቃ እንዴት እንደሆነ አላውቅም፣ ግን በጣም የማየውን ነገር እመርጣለሁ ኢንተርኔት ላይ ገብቼ ማለት ነው። በጣም ብዙዎቻችን አሁን ላይ አጫጭር ነገር ማየት እንፈልጋለን። አጫጭር ነገር ባየን ቁጥር የእውነት maturity ያችን ከፍ አይልም ማለት ነው። ለምሳሌ እኔ የ2 ሰዓት የ3 ሰዓት ፖድካስት አዳምጣለሁ። Like once ላይሆን ይችላል የምጨርሰው፣ በቃ አይመቸኝም፣ ልጆች አሉኝ ምናምን። ግን ፖድካስቱን ከፍተውና በ Geepas connect አድርጌ ከስልኬ ጋር ስራ ሰራለሁኝ፣ እያዳመጥኩ ሰራለሁ ማለት ነው። ከዛ ካልተመቸኝ pause አደርገውና ደግሞ ሌላ ጊዜ እቀጥላለሁ ማለት ነው። So በዚህ ውስጥ እንኳን የሆነ የሆነ ቁም ነገር ግን በህይወቴ እወስዳለሁ። በጣም የምወደው ሰው ቢኖር እና ባዳምጥ ያ ሰው ያለውን ነገር በሙሉ አምጥቼ በህይወቴ ላይ apply ካላደረኩኝ አልልም። የሚጠቅመኝን ነው እኔ መውሰድ ያለብኝ። So የሚጠቅመንን ነው መውሰድም ያለብን ሁላችንም ማለት ነው። አንዳንዴ አሁን ኢንተርኔት ላይ ወይ YouTube ላይ ምናምን አንዳንድ ዜናዎችን ሳይ maybe 300 ሺህ ወይ 200 ሺህ ሰው ምናምን ሲያይ እና ዜናው በጣም wrong ከሆነ እማዝነው ለ YouTuber ኡ አይደለም። የእውነት ሰው እንደዚህ አይስራ ምናምን ይባላል አይደለ? እኔ ለሚያዳምጠው ሰው ነው ማዝነው። ለምን እከፍታለሁ? ቀድሞ ነገር ለምን እከፍተዋለሁ? ለምን subscribe አደርገዋለሁ ያንን ሰው? በጣም ታማኝ ሚዲያዎች አሉ፣ እውነተኛ የሆኑ መረጃ የሚያቀርቡልን ማለት ነው። ስንከፍት መርጠን እነሱን እንክፈት። ለምሳሌ thumbnail ኣቸውን ማየት የማይጠበቅብኝ፣ ርዕሳቸው እውነት ነው እውነት አይደለም ብዬ ማረጋገጥ የማይጠበቅብኝ ሚዲያዎች አሉ። በቃ ማያቸው ማዳምጣቸው ማለት ነው። ሁለቴ አላስብም የሆነ ነገር post ካረጉ ለመክፈት ማለት ነው። ከዛ ውጭ ግን ሺ ጊዜ thumbnail ኡን ቢያሳምር፣ ሺ ጊዜ ከስር ያለው ነገር አጓጊ ቢሆን የተጻፈው ምናምን ነገር እንዲህ ብዬ አልከፍትም። ምክንያቱም የውስጥ ሰላሜን መጠበቅ ያለብኝ እኔ ስለሆንኩ ማለት ነው። ባየነው ቁጥር በአንዴ ላይሆን ይችላል። የሆነ ነገር በደጋገምነው ቁጥር የዛ ነገር ተጽዕኖ ውስጥ መውደቃችን ወይም ደግሞ ያንን ነገር መከተላችን አይቀርም ማለት ነው። ስለዚህ ገንዘብ በምን መንገድ ነው የሚመጣው ሳይሆን ገንዘቡን እንዴትም አድርጌው ላምጣ፣ ዝና እንዴት ነው ማምጣት ያለብኝ ሳይሆን እንዴትም አድርጌው ላምጣ ሆኗል ማለት ነው። እና አንዳንዴ የምንከተላቸው ሰዎች ለምሳሌ ሰሞኑን እንደውም ከፍጹም አስፋው ጋር ሰላም ተስፋ ያደረገችውን አንድ ውይይት እያየሁኝ ነበርና እኔ ሰላሜን ወዳታለሁ፣ ግን አንድ ነገር ልንገራችሁ አሁን እዚህ ላይ ማለት ነው። ሲያወሩ ወይም ጨዋታው ላይ የመጀመሪያ ፊልሟን ለመስራት ሰላም ተስፋዬ 10,000 ብር ተከፍሏታል ማለት ነው። የመጨረሻ ፊልሟን ከሌሊቱ 6 ሰዓት ለመስራት 150 ሺህ ብር ተከፍሏታል። So በዚህ 10 ዓመት ውስጥ ከ10 ሺህ ብር ተነስታ 150 ሺህ ብር ላይ ደርሳለች። ያ ማለት መስራት ነው፣ ማድረግ ነው። ሁሌም በዛ ውስጥ እንዴት ነው ትጋት ይጠይቃል፣ ስራ ይጠይቃል። And then አንድ ሰው አሁን ለምሳሌ ሰላም በጣም ብዙ ገና ታዳጊ ልጆች ስለሚከተሏት ነው አሁን እሷን ያነሳሁት። ሰላምን የሚከተላት ሰው ወይም ደግሞ አንዲት ልጅ ሰላምን የምትከተላት ካለች ሰላም በዚህ 10 ዓመት ውስጥ ከምን ጋር ተነስታ ምን ጋር እንደደረሰች አንድ ነገር ነገረቻቸው ማለት ነው። ለነዛ ልጆች ቤት እንዴት house እንደገዛች ስትናገር ለምሳሌ በዚህ 10 ዓመት ውስጥ ሰላም ተስፋዬ በጣም በቀላሉ house መግዛት ትችላለች፣ ወይም ደግሞ የቤት ባለቤት መሆን ትችል ነበር፣ ዝናዋን ከተጠቀመች ማለት ነው። ስሟን ከተጠቀመች ወይ በጣም በአጭር መንገድ ልሂድ ካለች የእውነት በዚህ 10 ዓመት ውስጥ ለሰላም ተስፋዬ በጣም ቀላል ሊሆን ይችላል ነበረ ኢትዮጵያ ውስጥ ቤት መግዛት። በጣም ልጅቱ ዝነኛ ናት፣ ቆንጅዬ ነች፣ በጣም ነው የምወዳት ምናምን እና acting ላይ በጣም ጎበዝ ናት ምናምን፣ በጣም ቀላል ሊሆን ይችል ነበር ለሷ በ10 ዓመት ውስጥ ቤት መግዛት ማለት ነው። The way እሷ ያወራችበት መንገድ እኔ አሁን ደስ ያለኝ ምንድነው፣ ከስር ሰላም ተስፋዬን በጣም ተንገብግበው የሚወዷት ታዳጊ ልጆች አሉ ማለት ነው። Okay፣ ሰላም ተስፋዬ እንዴት አድርጋ ነው ቤት የገዛችው? So መስራት እንዳለባቸው እየነገረቻቸው ነው ማለት ነው። Imagine ከ150 ሺህ ብር የፊልም ክፍያ ላይ ለመድረስ 10 ዓመት እንደጠበቀች እየተናገረች ነው ማለት ነው። ስለዚህ የሆነች ልጅ ሰላም ተስፋዬን መሆን እፈልጋለሁ ካለች ሰላም ተስፋዬ አሁን ያለችበትን ደረጃ ላይ ለመድረስ maybe ያች ልጅ okay እንደ ሰላም ተስፋዬ ብላ የምታስብ ከሆነ 10 ዓመት ይጠበቅብሻል እያለቻት ነው ማለት ነው። ስለዚህ አንዳንዴ ቀጥታ እንኳን ባንናገር እንደዚህ አይነት በተዘዋዋሪ የምንናገራቸው ልጆች ወይም ደግሞ ንግግሮች ልጆችን ወይም ታዳጊ ልጆችን፣ ከስር የሚመጡ ልጆችን መልስ ወይም ደግሞ ማበረታቻ ወይም ደግሞ በእኛ ፍቅር ውስጥ ወይም ደግሞ I mean እኛ ስል እኔ ሳይሆን ግን በነዛ ታዋቂ ሰዎች ፍቅር ውስጥ ወይም ደግሞ ተጽዕኖ ውስጥ ለሚያድሩ ልጆች እንደ ማበረታቻ፣ እንደ ንግግር ወይም ደግሞ እንደ መልስ ነው ብዬ ስለማስብ ነውና ያ መምረጥ ያለብን እኛ ነን። እነማንን ነው የምንከተለው፣ ለምንድን ነው የምንከተለው የሚል ማለት ነውና እኔ እንደውም ኢትዮጵያ ሲሄድ ያኔ የ social media ወይም ደግሞ የ YouTube ወሬ ምን ያህል ተጽዕኖ እንደሚፈጥር ልንገራችሁ። ኢትዮጵያ ሄጄ ማታ like 22 ነበር እኔና ማዚ የምንኖረው ማለት ነውና ማታ ካፌ አምሽተን ልንመለስ ስንል ቤቱ እንደዚህ walk አድርጋችሁ የምትሄዱት ውስጥ ለውስጥ መንገድ አለው ማለት ነውና ኧረ ግደይኝ አልኳት። እንትን ጥሪ፣ ራይድ ጥሪ እንጂ እኔ አልሄድም ስል ወደዚህ ትንሽ ለመሄድ አለችኝ ማለት ነው። ቅርብ እኮ ነው። እኔ አልሄድም ማዚ አልኳት። እንዴት አለችኝ። እንዴ የሆነ ሰው የሆነ ነገር ቢያደርግንስ ምናምን አልኳት። Because እዚህ ያለሁኝ የምንሰማው ነገር በጣም የተጋነነ ነበረ። እኔ እንዳልኳችሁ አልሰማም፣ አልከፍትም። እቤት ውስጥ ግን አሁን ሶፊ ስላለ እሱ ደግሞ ያው ምንም ቢሆን ወንድ ልጅ ነው፣ የሀገር ነገር ያሳስበዋል ምናምን፣ YouTube ዜናዎችን ምናምን ምናምን ያይ ነበር። ያኔ አንዳንድ ነገሮች ረብሽ ምናምን የተነሳበትም ጊዜ ስለነበረ ምናምን ያሳስበዋል ማለት ነው። እና ሲከፍት ለካ ሳልፈልግ ራሱ እንደዚህ የምሰማቸው ወይ ወደ አእምሮ የሚገቡ ነገሮች ለካ እኔን ተቆጣጥረውኛል። ለካ አእምሮዬን አስጨንቀውት ነበር ማለት ነውና ኧረ ውዴ እንደምንሰማው አይደለም፣ ኧረ ሁሉ ነገር normal ነው፣ ምንም የለም፣ ሰላም ነው ምናምን አለችኝ ማለት ነውና በኋላ ላይ በቃ እኮ ምንም ሰፈር የሆነው ዝም ብሎ 4 ሰዓትም ማታ ተነስተን በእግራችን እንሄዳለን ማለት ነውና አንዳንድ ነገሮች አሉ፣ የሉም አይደለም። የሚወራበትና የሚነገርበት ልክ ግን በጣም ተጋኖ ነበር የምንሰማው ማለት ነው። So አሁንም even አሁንም አንዳንድ ነገሮችን ስሰማ ኢትዮጵያ ቀጥታ ሄዶ ከመጣ ሰው የምሰማውን ነገር ነው እውነት ማምነው እንጂ ሚዲያ ላይ ሁሉ ነገር የሚራገበውን አላምንም። የለም አይደለም፣ ነገሩ እዛ ጋር አለ። ግን ይሄ YouTuber በሚያወራው ወሬ ደረጃ ወይ የሆነ TikToker ተነስቶ በሚያወራው ወሬ ደረጃ አይደለም ያ ነገር ያለው ማለት ነው። ልክ ቀጥታ ከዛ የመጣ ሰው እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብሎ detail ያለውን ነገር ይነግራችኋል ማለት ነው። ከዛ ውጪ ግን እዚህ ጋር maybe እነሱ እንዳልኳችሁ 200 እና 300 ሺህ ሰው አላቸው ወይም ደግሞ view አላቸው። በዛ ውስጥ የሚያገኙትን ነገር ነው የሚያስቡት ማለት ነው። እናንተ ግን ሳታስቡት ወደ አእምሯችሁ የገባ ነገር፣ በተለይ ደግሞ ከሀገር ውጭ ስትሆኑ ምንም እዛ ጋር ያለውን ነገር ስለማታዩት በወሬ ብቻ ስለሆነ አእምሯችሁን ይቆጣጠረዋል ማለት ነው። So አሁን ብዙ ሰው ከምሰማው አንጻር ወይ በዚህ ሰዓትማ ኢትዮጵያ ኧረ ምናምን ነው የምንለው አይደለ? ሁሉም ሰው እንደዚህ ይለኛል ማለት ነው። እና ለምንድን ነው የምንሰማው ወይ ወደ ውስጣችን የምናስገባው ነገር በጣም negative ስለሆነ ማለት ነው። ስለዚህ even ስንሰማ ነገሩ ሊኖር ይችላል፣ ግን ከማን ነው መስማት ያለብኝ? ያ YouTuber like ተአማኝ ሚዲያ ነው ወይ እየሰራ ያለው? ትክክለኛው ሰው ማን ነው ለእኔ ይህንን እውነተኛ መረጃ ሊያቀብለኝ የሚችለው የሚለውን ነገር ማሰብ መቻል አለብን። እና yeah, ይሄንን ላካፍላችሁ ብዬ ነው። I know ዛሬ በጣም ብዙ እንዳንዛዛውት ይሰማኛል። በጣም ይቅርታ፣ ግን ውስጥ ያለውን ሀሳብ ልንገራችሁ ብዬ ነው። የዛሬ ቪዲዮ ይሄንን ይመስላል። Like፣ comment፣ share ማድረግ እንዳትረሱ። በሚቀጥለው በሌላ ሀሳብ እንገናኛለን። እስከዛ ድረስ bye።